እሺ ካለበት ጭንቀት ላይ እንደገና ጭንቀት
እኔን አላመነኝም አይደለ? በቃ
እሺ በለኝ ሞቢ፣ ምንድን ነው? እሺ በለኝ።
ለእኔ ቢነግረኝ ቆይ ለማን እንትን እላለሁኝ?
በቃ እሺ በለኝ በእግዚአብሔር እሺ።
የሚደበቅ ነገር ነው። እሺ እስከ ዛሬ የሚደበቅ ነገር ነው ወይ ኤፍሬም?
እሺ በለኝ በቃ ማንም እንዲያውቅ አልፈለገም አይደል ነገሩ ና በቃ አብርሽ በእግዚአብሔር ና በእግዚአብሔር በእግዚአብሔር አታልቅስ፣ በቃ አታልቅስ በእግዚአብሔር።
ምንድን ነው ነገሩ?
በቃ እሺ ስለተነገረ ነው። እሺ ባይነገርስ ባይነገርስ?
ውድ ቤተሰቦች እንግዲህ እንደሰማችሁት ነው። የሚደበቅ ነገር ነው ወይ እያለ ነበረ አብርሃም ማለት ነው። ስለዚህ አብርሃም ሜዳ የሚወጣና የማይወጣ ነገር መቼም ያውቃል፣ ታውቁታላችሁ። ሜዳ ላይ 3 አመቱ ነው። ስለዚህ በዚህ ልክ እነሱ መደበቃቸው የእውነት ለተመልካች ለ audience ያኔ እንደማያስቡና እንደማያዝኑ ነው የሚያመላክተው። ሲጀመርም ቢናገሩ ብዙዎች እያወሩት እንዳለው ዝምድና እንዳላቸው ነው እና እንደውም እነሱ ሃይማኖታቸውን ባህላቸውን አስቀድመው ፍቅራቸውን መስዋዕት ማድረጋቸው ለሌሎች ተምሳሌት እንጂ የሚሆኑት የሚያሳፍር ነገር አይመስለኝም። አልሙሁም ኸይር ነው።
ምንም መፍትሄ እኔ አላመጣም ነው። ልክ ነህ። እኔ ምንም አይነት መፍትሄ አላመጣም።
የማመጣ ነበር አብርሃም። ይህ ምን ብዬ ልንገርሽ?
ችግር የለውም። እኔ ምንም መፍትሄ አላመጣም። በቃ ልክ ነህ። ጓደኛም አይደለሁም።
አብርሽ በቃ አታልቅሽ። ቀስ ብላችሁ
እኔ እኮ እንደዚህ ለማለት እኮ አይደለም አንተ
አብርሽ አብርሃም
ምን አጥፍቼበታለሁ? ቆይ አይደለም ብሩክ፣ ምን አጥፍቼበታለሁ እኔ እስከ ዛሬ?
እኔ እኮ ለአንተ መናገር አቅቶኝ አይደለም። ባለበት ችግር ሌላ ችግር እንደሆነብህ አልፈልግም።
በቃ የተፈጠረውን ንገረኝ ማርክ። ምንድን ነው በቃ?
እነግርሃለሁ። ይህንን ካሜራ አስጠፋልኝ አብርሃም፣ እነግርሃለሁ። አንተ በራስህ
እኮ ብዙ ሰው ተጨናንቋል ማርቆስ። እኔ ብቻ አይደለም፣ ለእኔ አይደለም እኮ እንትን ማለት ያለብህ፣ በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው። በዚህ ሰዓት ብዙ ሰው ነው እኔ እየደወለ እየጠየቀኝ ያለው። ስለዚህ ለእኔ ብቻ አይደለም እንድትነግረኝ የምፈልገው፣ በቃ ሁሉም ቤተሰብም ያለው ነገር ይወቅ። በቃ እንዴ ስለአንተ አስበው ነው፣ ስለ እናንተ ተጨንቀው ነው አይደለ እንትን ያሉት። ስለዚህ ለሁላችንም ንገረን በቃ። ከዛ መፍትሄ የሚበጅ ነገር ካለ መፍትሄ እናመጣለን።
አረ ኤፍሬም በእግዚአብሔር ይሄ ካሜራ አስጠፉት። በእግዚአብሔር ካሜራውን አጥፉ፣ እነግረዋለሁ።
ማርክ አሁን አብርሃም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላማችሁ ብዝት ትርፍርፍ ይበልኝ። አላህ ሀገራችን ኢትዮጵያን ሰላም ያደርግልን። ውድና የተከበራችሁ ተመልካቾቼ ዛሬም ኢንሻአላህ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅግ አድርጌ አመሰግናለሁ። ለእኔ ቤት አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ እንደሆኑ በአክብሮት እጠይቃለሁ። ውድ ቤተሰቦቼ ዛሬም እንደተለመደው ኢንሻአላህ በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ በእነ ማርክ ጉዳይ ነው። ያው ማርክና አብርሽ ዛሬ ተጣልተዋል የሚባል ቪዲዮ ለቀዋል እና እስኪ አንዳንድ የተሰማኝን ነገር ለመናገር ነው የመጣሁት። የመሰለኝን ነገር ከተሳሳትኩ በ comment እንድታርሙኝ፣ እናንተም የመሰላችሁን ሀሳብ በ comment አስቀምጡልኝ። ኢንሻአላህ comment ኣችሁን ለማየት እሞክራለሁ። ውድና የተከበራችሁ ቤተሰቦቼ እንደምታውቁት ያው በሰሞኑ ማርክ ከነሄሉ ጋር እንደተለያዩ ተናግረው ብዙዎቻችን በጣም አስበናል፣ በጣም ተጨንቀናል። እና አሁን ላይ ደግሞ ያው አብርሽም አልሰማም እና አብርሽና ማርክ እንደተጣሉ ነው። በዚሁ አጋጣሚ እውነት አብርሽ በጣም መልካም ሰው እንደሆነ ልናገር እፈልጋለሁኝ። ምክንያቱም ተናገር ብሎ ይዞት ነበረ። ቪዲዮ ላይ እንዳያችሁት ተናገር ለእኔ ስለምን ደበከኝ ብሎ አለቀሰ። የእውነት አሳዘነኝ። አንዳንዴ የሆነ ያመናችሁት ሰው የምትወዱት ሰው በችግሩ ጊዜ በመከፋቱ ጊዜ በተለይ ደግሞ እናንተ ችግራችሁን መከፋታችሁንም ያለ ሚስጥራችሁን አውጥታችሁ እንደ ወንድም ወይ እንደ እህት ወይ እንደ ጓደኛ እያካፈላችሁት የሆነ ሰዓት የራሱን ጉዳይ የሆነ ሰው ልክ እንደ ውጭ ሰው በሚዲያ ሲሰማ የእውነት ይከፋል እና ያው አብርሽም እንዳለው በሚዲያ እንደሰማ ነው እና በጣም አዝኖ በጣም አልቅሶ ነበረ። እና ያው አብርሽዬ አይዞ ለማለት እፈልጋለሁ። ሌላ ደግሞ አንድ የገረመኝ ነገር ከነማርክ ምን ያክል ምን ያክል ምን አይነት ነገር ሆኖ ነው ይህን ያክል ካሜራ አስጠፋልኝ ባክ ካሜራ አስጠፋልኝ እያለ ነበረ። እና እኛ እኮ የእነሱ ሀዘን ስለሚያሳስበን ሀዘናቸው ሀዘናችን ስለሆነ ደስታቸው ደስታችን ስለሆነ ነው እንጂ ይህን ያክል ምንድን ነው የተጣላችሁበት ብሎ audience ም ተመልካችን በ comment ም ሆነ በስልክ ያጨናነቃቸው የወሬ ሱስ ኖሮብን አይደለም። እውነት ለመናገር ማንም ሰው የወሬ ሱስ የለበትም ብዬ ነው ማምነው። የእውነት በማርክ አናዶኛል። ቪዲዮ ልብ ብላችሁ አይታችሁት ከሆነ እንድነግርህ ከፈለክ ካሜራ አስጠፋልኝ ባክህን ካሜራ አጥፋ እያለ ነበር። ልክ እንደ አዲስ ማለት ነው። ቂጥ ቂጥ ስራችሁ እየሄድን ያሳደግናችሁ እኛ ነን። እውነት ነው የምላችሁ። አንዳንዴ ማለት አንድ የዩቲዩብ ተመልካች ማለት እንደ አንድ የቤተሰብ አካል ነው። ወላሂ ነው የምላችሁ። ለምትወዱት YouTuber በጣም ተጨንቃችሁ ከስራ ጋር ተጨንቀን ደስታቸው ደስታችን ሆኖ ተጨናንቀን እንዴት ብለን ነው የምንከታተለው? ጊዜያችንን መስዋዕት አድርገን ነው የምንከታተላቸው። ቤተሰብ የሆንናቸው እነሱ ባያውቁንም እንኳን እኛ በጣም የምንወዳቸው ሳናቀው ፍቅር በውስጣችን ጠልቆ የገባ ሰዎች አለን እና ጭንቀታቸው ጭንቀታችን፣ ሀዘናቸው ሀዘናችን፣ ደስታቸው ደስታችን ሆኖ ነው እንጂ እንደዚህ ጥብቅ አድርገን የያዝናቸው የወሬ ሱስ ኖሮብን አይደለም። እኛ የራሳችን ብዙ ችግር አለብን፣ ብዙ ጭንቀት አለብን። ነገር ግን ጭንቀታቸው ስላስጨነቀን እንዴት ለምን የሚለው ጥያቄ ስለፈጠረብን ነው እኛም ያልነውና ነገር ግን እሱ እንደ አዲስ ካሜራ እንደሚያይ ሰው ባክህን አስጠፋልኝና እነግርሃለሁ ምናምን ብሎ ሲያመነጫጭቅ ነበር። አስተያየቱን ራሱ አይታችሁት ከሆነ የምሬን ነው ብላችሁ የመሳኑ አስተያየት ነበር። እና እንደዛ ከሆነ ደግሞ ምክንያቱን የማይናገሩ ከሆነ ደግሞ መጀመሪያውኑ ለምን አወጡት? ለምን አወጡት? መጀመሪያ እኛ ምክንያቱን ነግረውን ቢያንስ የማንረጋጋ ከሆነ ለምን አወጡት ሚዲያ ላይ? መጀመሪያ መጣላታቸውን ለምን ይፋ አደረጉ? የእውነቴን ነው የምላችሁ። ይፋ ካደረጉ በኋላ ደግሞ ምን ያክል ነገር ሆኖ ነው ከ audience የሚደበቀው? ምንም የሚመጣ ነገር የለም። ሰምተናል መለያየታቸውን አይደለ? ምክንያቱም ብናቅ ደግሞ ምንም የሚመጣ ነገር አይደለም። ያን ያክል ደግሞ የተጋነነ ነገር እንዳልሆነ ነው ብዙዎች እየገመቱም ያሉት እያወሩም ያሉት ዝምድና እንደሆነ ነው። ያኔ እኔና ሄሉ ዘመድ ነበርን ተለያየን ማለት ምንድን ነው? ወይስ prank ነው እያደረጉ ያሉት ሰዎቹ? ወይስ prank ነው እየሰሩ ነው ያሉት? Prank ነው? የምር ምንም አልገባኝም። ግን በዚሁ አጋጣሚ ማርክ ትንሽ አስቀይሞናል። ማለት እንደ ቤተሰብ የሚያስብ ከሆነ፣ audience ኡን እንደ ቤተሰብ የሚያስብ ከሆነ፣ ለ audience ክብር ካለው የመጀመሪያ መለያየታቸውን ቪዲዮ እንደሰራው ምክንያቱንም ቢናገር ምንም ማለት አይደለም። ምንድን ነው ይሄ እነሱ የተለያዩበት ምክንያት በሕግ የሚያስቀጣ ነገር ነው እንዲህ ሚዲያ ላይ የማይወጣው ወይስ ምንድን ነው? የምሬ ነው የምላችሁ። ይሄ የሚያሳየው ለ audience ክብር አለመኖሩን ነው። አብርሽ በዚህ አጋጣሚ አላህ ይስጥህ፣ በጣም እናመሰግናለን። የዋህ ሰው ነህ። የእውነቴን ነው የምላችሁ። በጣም ነው የተከራከረው። ለእኔ ብቻም ሳይሆን ለተመልካች አስብ፣ ለተመልካች አዘን፣ ለ audience ክብር ይኖርህ። በአንተ ምክንያት የታመሙ ሰዎች አለ። በአንተ ምክንያት በጭንቀት ራሳቸውን የጎዱ ሰዎች አሉ። ስለዚህ ለነዛም ሲል ተናገር ነበር ያለው። ነገር ግን እሱ የምር አስጠፋ ካሜራውን ሲል አስተያየቱ ራሱ አላደለ። እኔ ምን ልበላችሁ የሆነ የደመኛ የምሬን ነው የምላችሁ። በጣም መጥፎ አስተያየት ነው እና ይሄ ነገር ደግሞ ለአንተ ለራስህ ለተመልካች ክብር እንደሌለህ የሚያሳይ ነው። እኛ የመዳም ቅመሞች ደግሞ አንዴ ከወደድንም ጭምድድ ነው፣ ከጠላንም ጠላን ነው ማለት ነው። ስለዚህ ለተመልካች ክብር ቢኖርህ መልካም ነው። እንደማይወጣ ካወቅክ ደግሞ መጀመሪያውኑ ሚዲያ ላይ አለማውጣት ነበረባችሁ። ይሄን ያክል ሰው እንዲጨነቅ በእናንተ የተነሳ ይሄን ያክል ሰው እንዲታመም ማድረግ አልነበረባችሁም። ከደበቃችሁ ሙሉ part ኡን ነው መደበቅ ያለባችሁ የነበረ። የሆነ ሰዓት ስትጠየቅ አይ እኔና እሷ እኮ ተለያይተናል ማለት ትችል ነበረ። በተረጋጋ ሰዓት፣ ሰላም በሆንክ ሰዓት ማለት ነው። ወይም ደግሞ መንገር ባለበት ሰዓት ታሳውቀን ነበረ። በዚህ ሰዓት ማሳወቅ የማትፈልግ ከሆነ፣ መናገር የማትፈልግ ከሆነ ሙሉ ለሙሉ ነገሩን ከሚዲያ መደበቅ ነበረብህ። እንደተጣላችሁ ሰራህ። በእናንተ ምክንያት ብዙ ሰው ታመመ። ምክንያቱ ግን ድብቅ ነው።
ይሄ መልካም አይደለም። እውነት ለመናገር ይሄ የሚያሳየው ክብር አለመኖርክን ነው። ይሄ የሚያሳየው ለተመልካች ምንም ክብር እንደሌለህና ለተመልካች ምንም እንደማታስብ እንደሆነ ነው። እውነት ያኔ ባፍህ እንደነበረ ነው እየተረዳን ያለ ነው። ተናገር፣ የሚደበቅ አይደለም እያለ ነው። ከካሜራ ውጭ አርጎ ላብርሽ ብሩክ ሲነግረው እንዳያችሁት ከሆነ ቪዲዮውን ይሄ የሚደበቅ ነገር ነው ወይ እያለ ነበረ ማለት ነው። ብዙዎቻችንም ገምተናል። በእርግጠኝነት የምነግራችሁ ነገር ማርክና ሄሉን ያለያያቸው ዝምድና ነው። መልካምም እንደዚሁ ሰርታበታለች። የምትከታተሏት ከሆነ ሄሉን በስልክ አዋራኋት ብላ ዝምድና ነው የከለከለን፣ ነገር ግን በሱ ቻናል ከዚህ በኋላ አልመጣም ብላለች ብለዋል። ስለዚህ ምን ያሳፍራል? ከሱ ማነጋገር ከንግግሩ መረዳት ይቻላል። ከሀገር ባህላችን አንወጣም፣ ከሃይማኖታችን አንወጣም ስላለ ዝምድና እንደሆነ ግልጽ ነው። ግን ከሱ ካንደበቱ እኔና ሄሉ ዘመድ ሆነን የተለያየ ነው ማለት ምንም ያሳፍር ነገር ሆኖ ነው። ይሄ አያሳፍርም። እንደውም ጥሩ ጎበዞች ናችሁ። ወጣትነት አታሏችሁ ከሃይማኖታችሁ ከሀገር ባህላችሁ ውጭ አለመሆናችሁ እንደውም ጥሩ ነው፣ ያስደስታል እንጂ ምንም አያስከፋም። እምነታችሁና ባህላችሁን አብልጣችሁ ፍቅራችሁን መስዋዕትነት ማድረጋችሁ ጀግንነታችሁን እንጂ የሚያሳየው ለሌሎች ምሳሌ ብትሆኑ እንጂ የሚያሳፍር ነገር አይደለም። ስለዚህ ይህን ለምን ይደበቃል? ይሄ የሚደበቅ ነገር አልነበረም። አልሙህም ያው ብዙዎች እንደታዘቡ ነው በዚህ ቪዲዮ በእርግጠኝነት እኔ እንደታዘብኩት ብዙዎች ታዝባችሁታል ማለት ነው። አብርሽዬ ፈጣሪ ይስጥህ፣ አላህ ያክብርህ፣ ከዚህ በላይ እደግ። እውነት ቅንነት በራሱ እኔ እንጃ ፍቅር ነው የጨመረብን አሁን አብርሽ ማለት ነው። መልካምነቱን ነው የሚያሳየው። እባክህን በፈጣሪ ይዤ ካለሁ እንደኛ የተጨነቁ ሰዎች አሉ። ለእኛም ንገረን፣ ለእነሱም ንገራቸው። እንደውም ከኔ ይበልጥ ለእነሱ ንገራቸው፣ ቀልባቸው ይረፍ። በእናንተ ምክንያት የታመሙ ሰው አለ ብሎ ነው የተከራከረውና ይህ የሚያሳየው ለምን ያክል ለተመልካቹ ክብር እንዳለው ሰው ነውና አብርሽዬ ክበርልን። የሰው ልጅ ደግሞ ሜዳ ላይ ሲወጣ ምንም የሚደበቅ ነገር አይደለም። አዎ ሁሉም ነገር ሜዳ ላይ መውጣት የለበት ይሆናል። ነገር ግን ሜዳ ላይ መውጣት የሌለበትን ነገር ከጅምሩ አለማውጣት ነበር። ካወጡ በኋላ ደግሞ የሚደበቅ ነገር አይደለም እያለ ነው። እኛም እንደተረዳ ነው ከአንደበትህ እንዲወጣ እንጂ የፈለግነው ከንግግር already ከንግግሩ መረዳት ይቻላል፣ ተረድተነዋል። ግን ከአንደበትህ ሰው እንዲረጋጋ ከአንደበትህ ለመስማት ነው። አልሙህም እንደተመቻችሁ እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይህን ይመስል ነበረ። ከዚህ በላይ ብዙ ባላወራ አሪፍ ነው መሰለኝና ቪዲዮ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ አሁንም እጠይቃችኋለሁኝ ውድ ቤተሰቦች። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።